የዱዓ አደቦች ወይም ስርዓቶች። ወአለይኩም ሰላም ወራህመቱላህ ረህመቴ። የዱዓ ስርዓቶች እስኪ የተወሰኑትን በዚህ በ10 ደቂቃ ውስጥ ለማየት እንሞክር። አዳቡ ዱዓ፣ የዱዓ ስርዓቶች፣ ስነ ስርዓቶች። አንደኛ አልበድኡ ቢሐምዲላሂ ወሰላቲ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ወልኸትሙ ቢዛሊከ። ሲጀምር ሰውየው በአላህ ላይ ውዳሴን አድርጎ በረሱል ዐለይሂ ሰላቱ ወሰላም ላይ ሰለዋትንም አድርጎ መጀመር ያለበት ሲሆን መጨረሻውንም ልክ እንደ ጅማሬው በሐምድ በምስጋና በውዳሴና በረሱል ዐለይሂ ሰላቱ ወሰላም ላይ ሰለዋት በማውረድ መዝጋት ነው የመጀመሪያው ስርዓት። ለዚህም ነው ጠበራኒ በዘገቡት ሐዲስ ላይ ዓሊይ እብን አቢ ጣሊብ ረዲየላሁ ዐንሁ ሲናገሩ ኩሉ ዱዓኢን መሕጁቡን ሐታ ዩሰላ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም ወአሊ ሙሐመድን አሉ። ሁሉም ዱዓ በአጠቃላይ የተጋረደ ነው፣ ምላሽን የማያገኝ ነው አሉ። እስከ መቼ ድረስ? በረሱል ዐለይሂ ሰላቱ ወሰላም እና በሳቸው ቤተሰቦች ላይ ሰለዋትን እስካላወረደበት ድረስ ሰውየው። ኢዘን ከዚህ ሐዲስ ከዓሊይ እብን አቢ ጣሊብ ንግግር የምንረዳው ምንድን ነው? ዱዓን በምናደርግበት ጊዜ በረሱል ዐለይሂ ሰላቱ ወሰላም ላይ ሰለዋት ማድረግ እንዳለብን ነው። ፉዳላ ቢን ዑበይድላህ ረዲየላሁ ዐንሁ የሚባሉ ሰሓቢይ አንድ ጊዜ ምን አሉ? ረሱል ዐለይሂ ሰላቱ ወሰላም ሰሚዐ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም ሰሚዐ ረጁለን የድዑ ፊ ሰላቲሂ፣ አንድ የሆነ ሰው ዱዓን ሲያደርግ ረሱል ዐለይሂ ሰላቱ ወሰላም ሰሙ። ለም ዩመጅድላህ ተዓላ፣ አላሁ ስብሓነሁ ወተዓላ አላመሰገነውም፣ እሱን አላላቀውም፣ ዝም ብሎ ጀመረ በቃ። ወለም ዩሰሊ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በረሱል ዐለይሂ ሰላቱ ወሰላም ላይም ሰለዋት አላወረደም። እሳቸው ምን አሉ? ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዐጀለ ሃዛ፣ ይህ ሰው ተቻኮለ አሉ ረሱል ዐለይሂ ሰላቱ ወሰላም። ثم دعاه፣ ከዛም ጠሩትና ፈቃለ ለሁ አው ሊገይሪሂ፣ ለሱ ወይም ለሌላ ሰው ምን አሉ ረሱል ዐለይሂ ሰላቱ ወሰላም ኢዛ ሰላ አሐዱኩም፣ ከእናንተ አንዳችሁ አይ ኢዛ ደዓ፣ ዱዓን ያደረገ የሆነ እንደሆነ ፈልየብደእ ቢተሕሚድላሂ ወሰናኢ ዐለይህ፣ አላህን በማመስገን እሱም በማወደስ ይጀምር አሉ። ثم يصلي على النبي صلى الله عليه وسلم፣ ከዛ በረሱል ዐለይሂ ሰላቱ ወሰላም በመላእክተኛው ላይ ሰለዋትን ያውርድና ثم يدعو بعد بما شاء፣ ከዛም በኋላ የፈለገውን አላሁ ስብሓነሁ ወተዓላን ይጠይቃሉ። ይህንን ሐዲስ አቡ ዳውድ እና ቲርሚዚ ዘግበውታል። እንዲሁም አልኢማሙ አልአልባኒ ረሕመቱላሂ ዐለይሂ ሐዲሱን ሰሒሕ ነው ብለውታል። እንደዚሁ ረሱል ዐለይሂ ሰላቱ ወሰላም በሌላው ዘገባ ረአ ረጁለን አኸረ ዩሰሊ፣ አንድ የሆነ ልጅ ረሱል ዐለይሂ ሰላቱ ወሰላም ተመለከቱ። ፈመጀደ ላህ፣ አላህን አላቀው አመሰገነው፣ ለሱ የሚገባውን ውዳሴ አውርዶ ሲያበቃ ወሐሚደሁ ካመሰገነው በኋላ ወሰላ ዐለ ነቢይ ሰለላሁ ዐለይሂ ወሰለም፣ በረሱል ዐለይሂ ሰላቱ ወሰላም ላይ ሰለዋትን አወረደ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ሆነና ምን አሉ? አዩሃ ልሙሰሊ አይ አዩሃ ዳዒ፣ አንተ ዱዓ የምታደርግ የሆንክ ሰው ሆይ እድዑ፣ አላህን ለምን ቱጀብ፣ አላህ ይቀበልሃል። ወሰል ቱዕጣ፣ እንዲሁም ጠይቅ አላህ ይሰጥሃል ብሎ ረሱል ዐለይሂ ሰላቱ ወሰላም ነገሩት። ይህንን ሐዲስ ነሰኢ እንዲሁም ደግሞ ቲርሚዚ ዘግበውታል። እንደዚሁ አልኢማም አልባኒ ረሕመቱላሂ ዐለይሂ ትክክለኛ ዘገባ ነው ሲሉ ተናግረውታል። ኢዘን ከነዚህ ሐዲሶች የምንማረው ኢንሻአላህ አልቆየውም ኢንሻአላህ ሙል አቢዲን። ከነዚህ ሐዲሶች የምንማረው ምንድነው? አፎን አንድ ጊዜ ከሁለቱም ወይም ከሶስቱም ሐዲሶች የምንማረው ለረሱል ዐለይሂ ሰላቱ ወሰላም ላይ ሰለዋትን መውረድ፣ ከዛ በስተፊት ደግሞ ለአላሁ ስብሓነሁ ወተዓላ ምስጋናን ማቅረብ ከዱዓ በስተፊት እጅጉን አስፈላጊ መሆኑን ነው። ግልጽ ነው ያ ጀማዓ።
ግልጽ ነው። ናም እንደዚሁ አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ቃለ ኩንቱ ኡሰሊ ወነቢዩ ሰለላሁ ዐለይሂ ወሰለም ወአቡ በክርን ወዑመረ መዐሁ። እኔ ዱዓን እያደረግኩኝ ነበረ፣ ረሱል ዓለይሂ ሰላቱ ወሰላም ተቀምጠው አቡበክርና ዑመርም ከሳቸው ጋር ነበሩ አሉ። ፈለማ ጀለስቱ ስቀመጥ፣ እሳቸው ዘንዳ ስቀመጥ፣ አይዋ ተቀመጥኩኝና በደእቱ ቢሰናኢ አለላህ አላሁ ስብሓነሁ ወተዓላ ላይ ውዳሴን አወደስኩኝ። ثم الصلاة على النبي صلى الله عليه وسلم ከዛም በረሱል عليه الصلاة والسلام ላይ ሰለዋትን ካደረግኩኝ በኋላ ثم دعوت لنفسي ከዛም ለራሴ ዱዓን አደረግኩኝ የምፈልገውን ነገር አሉ። فقال النبي صلى الله عليه وسلم ይህንን ያዩት የአላህ መልእክተኛ ምን አሉ ይላል አብዱላህ ብን መስዑድ። فقال አላህ ይሰጥሃል፣ ጠይቅ፣ አላህ የፈለግከውን ነገር ይለግስልሃል ሲሉ ረሱል ዓለይሂ ሰላቱ ወሰላም ነገሩኝ። ኢዘን ከዚህ የምንረዳው ምንድነው? ማንኛውም ሰው አላሁ ስብሓነሁ ወተዓላ እሱን የሚጠይቀውን ነገር ዱዓ አድርጎ አላህ ኢስቲጃባ እንዲሰጠው የሚፈልግ የሆነ ሰው ምን ማድረግ አለበት? ምን ማድረግ አለበት? አንደኛ አላህን ማመስገን አለበት። ሁለተኛ ደግሞ በረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋትን ማድረግ አለበት። ይህ ካልሆነ ግን አልይ እብን አቢ ጣሊብ ረዲየላሁ ዐንሁ እንደተናገሩት ይህ ዱዓ የተጋረደ ይሆናል ማለት ነው። ሰለዋት በምን አይነት መልኩ ማለት እንዴት አድርገን ማድረግ እንዳለብን ስንጀምር፣ ስንጨርስ፣ መሀል ላይ ወይስ እንዴት መሆን እንዳለበት ኢብን አልቀይም አልጀውዚ ረሕመቱላሂ ዐለይሂ የተባሉት ታላቁ ዓሊም ሲናገሩ ጀላኡል አፍሃም በተባለው ኪታባቸው ላይ ምን ብለው ይናገራሉ? በረሱል ዓለይሂ ሰላቱ ወሰላም ላይ ዱዓ በምናደርግበት ጊዜ ሶስት ደረጃዎች አሉት ሰለዋትን ማውረድ አሉ። አልመርተበቱ ልኡላ የመጀመሪያው ደረጃ አን ዩሰሊ ዐለይሂ ቀብለ ዱዓኢ ወበዕደ ሐምዲላሂ ተዓላ። የመጀመሪያው አካሄድ ወይም ደግሞ የመጀመሪያው ሂደት በአላህ ላይ ምስጋናን ካወረደ በኋላ ውዳሴን ካደረገ በኋላ ከዛ ቀጥሎ ዱዓውን ሲጀምር ማለት ነው በረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋትን ማውረድ ማለትም ለምሳሌ ቢስሚላህ الرحمن الرحيم አልሐምዱሊላህ ረቢል ዓለሚን ብሎ ወሰላቱ ወሰላሙ ዐላ ረሱሊላህ እንደሚባለው ማለት ነው። ሁለተኛው ደግሞ አን ዩሰሊ ዐለይሂ ፊ አወል ዱዓ ወፊ አውሰጢሂ ወፊ አኺሪሂ። ሁለተኛው መጀመሪያ ዱዓውን ሲጀምር በረሱል ዓለይሂ ሰላቱ ወሰላም ላይ አልሐምዱሊላህ ካለ በኋላ ነው አሁንም ሰለዋትን ያወርዳል። ከዛ ዱዓ እያደረገ እያደረገ መሀል ላይ እንደዚሁ አሁንም ሰለዋትን ይቀላቅላል። እንደገና ዱዓ ያደርግና መጨረሻ ላይ እንደገና ሰለዋትን ያደርጋል። ይህ የሁለተኛው ነው። ግልጽ ነው ያ ጀማዓ፣ ግልጽ ነው። ሲጀምር ሰለዋት፣ ከዛ ዱዓውን ያስገባል፣ ከዛም ሰለዋት፣ ከዛ ዱዓውን ያስገባል፣ ከዛ ሰለዋት ይላል። ይህ ሁለተኛው ዘዴ ነው። ግልጽ ነው ያ ጀማዓ። ሶስተኛው አልመርተበቱ الثالثة أن يصلي عليه صلى الله عليه وسلم في أوله وآخره። ሶስተኛው ደግሞ መጀመሪያ ሲጀምር ዱዓን ያደርጋል። ማለትም መጀመሪያ ሲጀምር በአላህ ላይ ውዳሴን ያወርዳል። ከዛ ሰለዋትን ይልና በመሃል ዱዓውን ያስገባል። የሚፈልገውን ነገር ይጠይቃል አላህን ማለት ነው። ልክ ሊጨርስ ሲል ደግሞ ሰለዋትን ያወርዳል። ግልጽ ነው። በሁለቱም ሰለዋቶች መካከል ዱዓውን አስገባ ማለት ነው። ዱዓውን በምን አጀበው ማለት ነው? በረሱል ዓለይሂ ሰላቱ ወሰላም ላይ ሰለዋትን በማውረድ አጀበው ማለት ነው። እንግዲህ ሶስቱ የሰለዋት አይነቶች ገባን አይነቶች እንደዚህ ናቸው። ወይ የመጀመሪያው ኪታባቸው አስቀምጠዋል። አንደኛው መጀመሪያ ላይ አላህን አመስግኖ ሰለዋት አድርጎ ጀምሮ መጨረስ። ሁለተኛው መጀመሪያ ዱዓ ያደርጋል፣ ማን ነው ለአላህን ያመሰግናል፣ ከዛ ሰለዋት ያወርዳል፣ ከዛ ዱዓን ያደርግና መሃል ላይ እንደገና ተመልሶ ሰለዋትን ያደርጋል። እንደገና ይመለስና ዱዓውን ያደርግና መጨረሻ ላይ እንደዚሁ ሰለዋቱን አድርጎ ይዘጋል ማለት ነው። ሶስተኛው እና የመጨረሻው ደግሞ የሚሆነው መጀመሪያ ላይ አላህን አመስግኖ ሲያበቃ ሰለዋትን ያስከትላል። ከዛ ዱዓውን ያደርግና ከመሃል መጨረሻ ላይ ደግሞ ልክ ሊጨርስ ሲል እንደገና በረሱል ዓለይሂ ሰላቱ ወሰላም ላይ ምን ያደርጋል? ሰለዋትን ያወርዳል። ፋኪያ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ጀማ ሩማችን ውስጥ ግን ሰው አለ? እስኪ የምትሰሙ ሰዎች አንዳንድ ስጡኝ፣ አንዳንድ ወይስ እኔ room ውስጥ የለውም? እና ታዲያ እህታችን እኮ ሰላም አለይኩም እያለች ነው። ወአለይኩም ሰላም በለዋ። ወአለይኩም ሰላም ወራህመቱላህ ሰብሪና። አይዋ እሺ፣ ይህ የመጀመሪያው የዱዓ ስርዓት ወይም አደብ ነው። የመጀመሪያው የዱዓ ስርዓት ወይም አደብ ነው። ምንድነው አለን? የመጀመሪያው ስርዓት ወይም አደብ ማን ይጽፍልኛል? ቶሎ ይጻፈልኝ እስኪ። የሚጽፍልኝ ዱዓ ስናደርግ የመጀመሪያው አደብ ስርዓት ምንድነው አለን? ቀድሞ የጻፈ ኢንሻአላህ አበባ አበባ ነው የምናደርገው ኢንሻአላህ ሁላችንም ከኔ ጀምሮ። አይዋ እህ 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 ሁሉም አላህ ማመስገን ብቻ ነው። አይዋ ኪሚ ሀበሻ ማሻአላህ የቀደመው እሱ ነው። ማሻአላህ ባረከላሁ ፊክ። ያላ ያ ጀማዓ ያላ ያላ ያላ። አረ ሽልማቱን አስከትሉ እንጂ ቀድሟቸዋል፣ ቀድሟቸዋል። እሱ ሁለቱን አያይዞ አምጥቷል። ስለዚህ መሸለም አለባችሁ ኢንሻአላህ። አይዋ ኡሙ ያሲን ባረከላሁ ፊክ። አይዋ ያላ ያ ጀማዓ ያላ እንጂ ኡሙ ሙስአብ ባረከላሁ ፊኩም ባረከላሁ ፊኩም። ሁለተኛው አደብ ወይም ስርዓት ደግሞ الدعاء في الرخاء والشدة። الدعاء في الرخاء والشدة ምን ማለት ነው? ይሄ ደግሞ በጭንቀትና በደስታም ጊዜ አዘውትሮ ዱዓን ማድረግ። በጭንቀትና በደስታ ጊዜ አዘውትሮ ዱዓ ማድረግ ማለት ዱዓችንን የምናደርገው በጭንቀት ጊዜ ብቻ መሆን የለበትም። ይህ ከዱዓ አደቦች ነው። ግልጽ ነው ያ ጀማዓ። በደስታም በጭንቀትም ጊዜ ዱዓን ማድረግ። ይህን አስመልክቶ ረሱል ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። አቡ ሁረይራ ረዲየላሁ ዐንሁ ሲናገሩ ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? መን ሰረሁ አን የስተጂበ አላሁ ለሁ ዐንደ ሸዳኢድ ወልኩርቢ ፈልዩክሲር ዱዓአ ፊ ረኻኢ። ረሱል ዓለይሂ ሰላቱ ወሰላም በዚህ ትርሚዚና ሐኪም በዘገቡት ሐዲስ አልባኒ ሰሒህ ነው ባሉት ሐዲስ ረሕመቱላሂ ዐለይሂ ወዐለ ልጀሚዕ ኢንሻአላህ ምን ይላሉ? ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ መን ሰረሁ አን የስተጂበ አላሁ ለሁ ዐንደ ሸዳኢድ ወልኩርቢ፣ በጭንቀትና በመከራ ጊዜ አላሁ ስብሓነሁ ወተዓላ ዱዓኡን እንዲቀበለውና የሚፈልገውን ነገር እንዲሰጠው ያለበትን ጭንቀትና ያለበትን ውጥረት አላሁ ስብሓነሁ ወተዓላ እንዲያስወግድለት የሚፈልግ የሆነ ሰው ካለ ፈልዩክሲር ዱዓአ ፊ ረኻኢ፣ በደስታው ጊዜ ችግር በሌለበት ጊዜ ዱዓን ያብዛ አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ችግር ሲደርስብን ብቻ ወደ አላህ የምንሸሽ ሰው ልንሆን አይገባም አይገባም። ነዓም አላሁ ስብሓነሁ ወተዓላ ሱረቱ ዩኑስ የማን ነው ነቢዩላህ ዩኑስን አስመልክቶ በሱረቱ ሷፋት ምንድን ነው ያለው? ሷፋት ቁጥር 143 እና 144 ላይ አላሁ ስብሓነሁ ወተዓላ ምንድን ነው ያለው ለዩኑስ ዓለይሂ ሰላቱ ወሰላም? እሳቸው የነበረባቸውን ጭንቀት እዛ አሳ ነባሪ ሆድ ውስጥ ገብተው ሳለ አላህ ከነበሩበት ጭንቀት ሲያወጣቸው የተናገረው ነገር እንዳለ በቁርአን አስቀምጧል። አላህ ምን አለ? ፈለውላ አነሁ ካነ ሚነል ሙሰቢሒን፣ እሱ እኮ ዘወትሮ አላሁ ስብሓነሁ ወተዓላን ከሚያጥራሩት፣ እሱን ከሚለምኑት፣ እሱን ከሚያመሰግኑት ባሮች ባይሆን ኖሮ በምን ጊዜ? በደስታ ጊዜ ጭንቀት ሳይደርስበት በስተፊት አላህን ከሚያጥራሩት፣ አላህን ከሚያወሱት፣ አላሁ ስብሓነሁ ወተዓላን የማይረሱ ከሆኑ ሰዎች ስለሆነ ሁሌም አላህን ስለሚለምን ሁሌም አላሁ ስብሓነሁ ወተዓላን ስለሚጠይቅ ይጠይቅ ስለነበረ ይህን ባያደርግ ኖሮ አላህን ማውሳቱን ማስታወሱን ግልጽ ነው ያ ጀማዓ። ሁሌም ባይሆን ኖሮ የሚያደርገው ለለቢተ ፊ በጥኒሂ ኢላ የውም ዩብዓሱን፣ ሰዎች እስከሚቀሰቀሱበት እስከ ቅያማ ድረስ በዛ አሳ ነባሪ ሆድ ውስጥ በቆየ ነበር ብሎ አላሁ ስብሓነሁ ወተዓላ ይናገራል። ኢዘን ዩኑስ ዓለይሂ ሰላቱ ወሰላም ወዓላ ነቢይና አፍደሉ ሰላቲ ወተስሊም ጀሚዓን ኢንሻአላህ በደስታ ጊዜ አላህን ይለምኑ የነበረ ስለሆነ አላሁ ስብሓነሁ ወተዓላ በጭንቀት ጊዜ ሲለምኑ ሲጠይቁት ዱዓቸውን ተቀበላቸው። ዱዓቸውን ተቀበላቸው። ይህ ሁለተኛው ስርዓት ነበር። ማን ነው የሚጽፈው ሁለተኛውን? በሱርዓ ኢንሻአላህ፣ بسرعة ሁለተኛው የሚጽፍልኝ በፍጥነት يلا፣ እኔ አበባዬን እያዘጋጀው ነው። أيوه ማሻአላህ ኡሙ አድል ዝግጁ ሆነሽ ተቀምጠሽ ነበር እንዴ? ማሻአላህ يلا يا جماعة يلا፣ والله ሰከንድ አልፈጀችም። ማሻአላህ بارك الله فيكِ بارك الله فيكِ። يا جماعة يا جماعة ኪሚ ሀበሻ ተቀደምክ አሁን ወይም ተቀደምሽ። يلا ሌሎቻችን የለንም እንዴ يا جماعة? يلا ሶስተኛውን ልጀምረው ነው። ሶስተኛውን ልጀምረው ነው። أيوه بارك الله فيكم والله بارك الله فيكم። ሶስተኛውን ቀጠልኩኝ። لا يدعو على أهله أو ماله أو ولده أو نفسه። ምን ማለት ነው? ዱዓ ሲያደርግ በቤተሰቦቹ ላይ ወይም በንብረቱ ላይ ወይም በልጁ ላይ ወይም ደግሞ በራሱ ላይ ዱዓ ማድረግ የለበትም፣ አላህ መጥፎን ነገር እንዲያደርስ። ግልጽ ነው። በቤተሰቡ፣ በንብረቱ፣ በልጁ ወይም በራሱ ላይ አላሁ ስብሓነሁ ወተዓላ መከራና ስቃዩን እንዲያወርድ ዱዓ ማድረግ የለበትም። ይህ ሶስተኛው አደብ ነው፣ ስርዓት ነው። ዱዓ ሲደረግ አንድ ሰው ዱዓ የሚያደርግ ሰው ሊያውቀው የሚገባ ነገር። ለምን ከተባለ ማስረጃችን ኢማሙ ሙስሊም በዘገቡት ሐዲስ ውስጥ ጃቢር ረዲየላሁ ዐንሁ ሲናገሩ ምን አሉ? አንድ ሰው የራሱን ወአለይኩም ሰላም ሰባት ግመሉን ሲራገም ረሱል ዓለይሂ ሰላቱ ወሰላም ይሰማሉ። ግመሉን እኮ ነው፣ የእሱ ንብረት ነው ግመሉ። ግመሉን ሲናገር ሲራገም ረሱል ዓለይሂ ሰላቱ ወሰላም ሰሙ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና ምን አሉ? መን ሀዘ ላዒኑ በዒረሁ፣ ማን ነው ይሄ ግመሉን የሚራገመው አሉ ረሱል ዓለይሂ ሰላቱ ወሰላም። ሰውየውም ቃለ አና ያ ረሱለላህ፣ የአላህ መልእክተኛ ሆይ እኔ ነኝ አላቸው። ቃለ እንዚል ዐንሁ ፈላ ተስሐብና ቢመልዑንን፣ ከሱ ውረድ፣ እኛ የረገምከውን ግመል ይዘህ ከኛ ጋር አትከተለን፣ ይህንን ግመልህን መልስ አሉና ረሱል ዓለይሂ ሰላቱ ወሰላም። ከዛ ምን አሉ? ላ ተድዑ አላ አንፉሲኩም፣ በራሳችሁ ላይ ዱዓን አታድርጉ አላህ መጥፎን እንዲያወርድባችሁ። ወላ ተድዑ አላ አውላዲኩም፣ በልጆቻችሁም ላይ እንደዚሁ ዱዓ እንዳታደርጉ። ወላ ተድዑ አላ አምዋሊኩም፣ በንብረቶቻችሁም ላይ እንደዚሁ ዱዓን አታድርጉ። ላ ትዋፈቁ ሚነላሂ ሳአተን ዩስአሉ ፊሃ አጣዑን ፈየስተጂቡ ለኩም። ምን ማለት ነው? ምናልባት እኮ እናንተ ይህንን ዱዓ የምታደርጉበት ወቅት አላሁ ስብሓነሁ ወተዓላ ዱዓዎችን በአጠቃላይ ሊቀበልበት ከሚችለው ወቅት ጊዜ ያቺ ጊዜ አለች። እሷን ጊዜ ተጋጥማ ከእሷ ጊዜ ጋር ገጥሞ ሲያበቃ አላሁ ስብሓነሁ ወተዓላ ዱዓችሁን ተቀብሎ ይህ እርግማኔ እውን ሊሆንባችሁ ስለሚችል ባካችሁን ረሱል ዓለይሂ ሰላቱ ወሰላም ምን አሉ? በነፍሳችሁ ላይ፣ በልጆቻችሁ ላይ፣ በንብረቶቻችሁ ላይ ዱዓን አታድርጉ፣ አትራገሙ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ኢዘን ሶስተኛው ምንድነው አለን ያ ጀማዓ? ምንድነው ሶስተኛው አለን? يلا يلا أيوه አላህ ለኡሙ አማርም ለኡሙ አድልም ኢንሻአላህ እንሸልማለን። ወላሂ ሁለቱንም እንሸልማለን። ፉክክሩ በጣም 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 ግሏል። ኢንሻአላህ አላሁ ስብሓነሁ ወተዓላ ያለምንም ጭንቀት፣ ያለምንም ወረፋ፣ ያለምንም ችግር በግንባር ቀደምነት ጀነት ከሚገቡት ሰዎች አላሁ ስብሓነሁ ወተዓላ ያድርገን። አሆ ሸልም ያለውኝ ኢንሻአላህ። እስኪ አንድ ልጨምርላችሁ። ሰውየው ዱዓን በሚያደርግበት ጊዜ አራተኛው ነው ይሄ አራተኛው يخفض صوته في الدعاء بين المخافتة والجهر። ምን ማለት ነው ይሄ ደግሞ? ዱዓን በሚያደርግበት ጊዜ ድምፁን ዝቅ አድርጎ ሳይጮህም ዝምም ሳይልም ራሱ መስማት የሚችልበት መልኩ ዱዓን ማድረግ ነው። አላሁ ስብሓነሁ ወተዓላ በቁርአኑ ምን አለ? በሱረቱል አዕራፍ ቁጥር 55 ላይ ኡድዑ ረበኩም፣ ጌታችሁን ለምኑ። አለይኩም ሰላም ምሽካት ተضرعا ወኹፍየተን፣ ድብቅ ሆናችሁና የተናነሳችሁ ሆናችሁ። ኢነሁ እሱ እኮ ላ ዩሒቡ ልሙዕተዲን፣ ድንበር የሚያልፉ ሰዎችን አይወድም። አትጩሁ ነው፣ አትጩሁ፣ ጩኸት አያስፈልግም። የምትጠሩት እኮ ጌታ የማይሰማ ዱዳ አይደለምና ነው። ረሱል ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ላይ እንዲህ ሲሉ ተናግረዋል። አቢ ሙሳ ረዲየላሁ ዐንሁ ሲናገሩ ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለመ ፊ ሰፈሪን፣ ከረሱል ዐለይሂ ሰላቱ ወሰላም ጋር ሆነን በመንገድ ላይ የጅሀሩነ ቢተክቢሪ፣ በጣም እየጮሁ አላሁ አክበር አላሁ አክበር ሲሉ ረሱል ዐለይሂ ሰላቱ ወሰላም ሰሙ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አዩሃ ናስ፣ እናንተ ሰዎች ሆይ፣ ኢርበዑ ዐላ አንፉሲኩም ኢነኩም ላ ተድዑነ አሰመ ወላ ጋኢበን፣ እባካችሁን ረጋ በሉ አትጩሁ። እናንተ እኮ የማይሰማን ወይ ሩቅ የሆነን ጌታ አይደለም የምትለምኑት። እናንተ እኮ የምትጠሩት የምትለምኑት ሰሚዓን ቀሪበን፣ ቅርብና ሰሚ የሆነን ጌታ ነው፣ እሱ ከእናንተ ጋርም ነው ብለው ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ተናግረዋል። ስለዚህ መጮህ፣ ዱዓ ስናደርግ መጮህ ማለት ከስርዓት ወይም ከአደብ አይደለም ማለት ነው። ናም፣ እነዚህ አራት የዱዓ ስርዓቶች ነበሩ። የዱዓ ስርዓቶች ነበሩ። ስርዓቶቹ ተቅሪበን ወደ 20 አካባቢ ናቸው በሰፊው ከነማስረጃቸው ኢንሻአላህ። የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ አንድ ቀን የዱዓ ስርዓቶች በሚል ርዕስ በሰፊው ሙሐደራ እናደርግበታለን ኢንሻአላህ ቢኢዝኒላሂ ስብሓነሁ ወተዓላ። ሁላችንም ልናውቃቸው የሚገቡ ነገሮች ስለሆኑ ነው ቢኢዝኒላሂ ስብሓነሁ ወተዓላ የምናየው። አይዋ ማሻአላህ ስልክ ማሻአላህ የተረሳ አስታወሰችን። አያችሁ፣ ባረከላሁ ፊኩም ጀሚዓን፣ ወላሂ ለሁላችሁ ወፊኩም ባረክ ኢንሻአላህ። ወደ 20 የሚደርሱ የዱዓ መስፈርቶች ወይም ደግሞ ስነ ስርዓቶች፣ አዳቦች፣ ስርዓቶች አሉ ኢንሻአላህ። አንድ ቀን የዱዓ ስርዓቶች ወይም ስነ ስርዓቶች በሚል ርዕስ ኢንሻአላህ ዱዓ የምናደርግበት ይሆናል።